ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም ሊቨርፑልን በሚመለከቱ የተለያዩ ዘገባዎች ተመልሼ መጥቻለሁ። በዛሬው ዕለት እንግዲህ የምንመለከታቸው ሊቨርፑል ከ16ቱ ጨዋታዎች የሻምፒዮንስ ሊግ ጨዋታዎች ጀምሮ እንግዲህ የሚጠቀማቸውን የቡድን ስብስብ ይፋ አድርጓል። በተጨማሪም ደግሞ አንድ የሊቨርፑል ጨዋታ እንግዲህ ለሌላ ቀን ተሸጋግሯል ወይም ደግሞ ቀረብ እንዲል ተደርጓል። ያንንም የምንመለከት ይሆናል። ሊቨርፑልም ደግሞ አንድ ተጫዋች ላይ እንግዲህ መልማዮችን ልኳል እንዲከታተሉት። እነዚህና ሌሎችንም ጨምሬ ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ደውሏን በመጫን ደግሞ ሁልጊዜ ሊቨርፑልን የሚመለከቱ የተለያዩ ዘገባዎች፣ ዜናዎችን ይዤ ወደ እናንተ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያስኩላችሁ ጉዳይ እገባለሁ። በመጀመሪያ የምንመለከተው እንግዲህ የጨዋታው ቀን የተቀየረው ጨዋታ የትኛው ነው የሚለውን ነገር እንመለከታለን። እንደሚታወቀው እንግዲህ ሊቨርፑል ሐሙስ ዕለት በተደረገው የሊግ ካፕ semi final ጨዋታ እንግዲህ ቶተናምን 4-0 በሆነ ውጤት በማሸነፍ ወደ ዊምብሌ የፍጻሜ ጨዋታ ማለፉ አይዘነጋም እና በዛ ጨዋታ ቀን እንግዲህ ሊቨርፑል ከአስቶን ቪላ ጋር የሚያደርገው የፕሪሚየር ሊግ ጨዋታ ነበርና የፍጻሜ ጨዋታ ስላለ እንግዲህ ያ ጨዋታ ቅያሪ ተደርጓል እና በዚህ ቅያሪ መሰረት እንግዲህ ቀደም እንዲል ተደርጓል። የካቲት 12 እንዲደረግ ተደርጓል። ይህም ማለት እንግዲህ ሳምንት ማለት ነውና ሊቨርፑል ከአስቶን ቪላ በቪላ ፓርክ የሚደረገው ጨዋታ እንግዲህ የጨዋታ ቀኑ ቅያሪ ተደርጎለታል። February 19 ወይም የካቲት 12 እንዲሆን ተደርጓል ማለት ነው። በዚህም መሰረት እንግዲህ ቀጣይ ስድስት ጨዋታዎች እንግዲህ እሁድ ሮብ፣ እሁድ ሮብ እየተደረጉ የሚደረጉ ጨዋታዎች ይሆናል ማለት ነው። በዚህም መሰረት እንግዲህ ቀጣይ አሁን ነገ እሁድ ማለት ነው ከፕሌማውዝ ጋር የምናደርገው የኤፍኤ ካፕ ጨዋታ አለ። ከዛ በኋላ ሮብ ከኤቨርተን ጋር፣ ከዛ ከወልቭስ፣ ከዛ ከአስቶን ቪላ ተስተካካዩ ጨዋታ፣ ከዛ በኋላ ከማንቸስተር ሲቲና ከኒውካስል ጋር የምናደርጋቸው ጨዋታዎች ይሆናል ማለት ነው። በቀጣይነት የሚደረጉ ስድስት ጨዋታዎች ማለት ነውና በጣም ከባድ የሚባሉ ጨዋታዎች ናቸው። ምናልባትም እንግዲህ የዛ የኒውካስል ጨዋታ እንግዲህ ለፍጻሜ ደርሰን ባይሆን ኖሮ በወልቭስ ጨዋታና በማንቸስተር ሲቲ ጨዋታ መሀል እንግዲህ አንድ ሳምንት ሙሉ እረፍት ይኖረን ነበረ። ነገር ግን ወደ ፍጻሜ በማለፋችን እንግዲህ የአስቶን ቪላ ጨዋታ ከፍጻሜ ጨዋታው ቀደም ብሎ ወይም ደግሞ መደረግ ከነበረበት ቀን ቀደም ብሎ በዚህ በወልቭስ ጨዋታና በማንቸስተር ሲቲ ጨዋታ መሀል እንዲደረግ ተደርጓል። ምክንያቱም እንግዲህ ሊቨርፑል ከዚህ በኋላ እንግዲህ ክፍት ጊዜ ያለው በእነዚህ መሀል ብቻ ነው ያለው። አንደኛው በዚህ ሳምንት ነበረ እረፍት የሚሆነው በዚህ ሳምንት፣ ምክንያቱም እንግዲህ የሻምፒዮንስ ሊግ የቀጥታ ወደ 16ቱ ስላለፈ ማለት ነው እና በዚህ ሳምንትና በቀጣይ ሳምንት እንግዲህ ለ16ቱ ለማለፍ የሚደረጉ ጨዋታዎች አሉ። እነዚህ ጨዋታዎች እንግዲህ ትልቅ ጨዋታዎች የሚባሉ አሉ። ለምሳሌ አሁን ማድሪድ ከማንቸስተር ሲቲ የሚያደርጉትም ጨዋታ አለና በዚህ መሀል እንግዲህ እረፍት ነበረ የምንሆን የነበረው። ነገር ግን ደግሞ ከዚህ በፊት እንግዲህ በአውሎ ንፋስ ወይም በአየር ጸባይ ምክንያት እንግዲህ ያለፈን ጨዋታ ነበር ከኤቨርተን ጋር ያላደረግነው ማለት ነው። ያም የምናደርገው ደግሞ ሮብ እንዲሆን ተደርጓል። እንደዚሁም ደግሞ በሊግ ካፕ የፍጻሜ ጨዋታ ምክንያትም ደግሞ የሚሸጋገረው ጨዋታ ደግሞ ወደዚህ ቀረብ እንዲል ተደርጎ ሳምንት ሮብ እንዲሆን ተደርጓል ማለት ነውና ከዚህ በኋላ እንግዲህ ያሉ እነዚህ ስድስት ጨዋታዎች በጣም ከባድ ናቸው። በተለይ ከፕሌይማውዝ ጋር ካደረግነው ጨዋታ በኋላ የምናደርጋቸው ጨዋታዎች አንደኛው ደርቢ ነው። ወልቭስም ላለመውረድ የሚጫወት ቡድን ነው። አስቶን ቪላም ምን አይነት ጨዋታ እንደሚሆን ራሱ አይታወቅም። ማንቸስተር ሲቲም አሁን ላይ ጥሩ ናቸው። ምንጊዜም ደርቢ ጨዋታ ነው። ኒውካስልም ጠንካራ team ነው ያላቸው እና ከዚህ በኋላ የምናደርጋቸው ጨዋታዎች እንግዲህ በፕሪሚየር ሊጉ ላይ በጣም ወሳኝ የሆኑ ጨዋታዎች ናቸው። በተለይ ከኤቨርተኑ ስንጀምር ማለት ነው። ኤቨርተንን ካሸነፍን ከአርሰናል ጋር ያለንን የነጥብ ልዩነት እንግዲህ ወደ 9 የምናሰፋበት ነው እና ከዛ በኋላ እንግዲህ ሌሎች ጫናዎችን አርሰናል ላይ የምናደርግበት ነው የሚሆነው እና ወሳኝ ጨዋታዎች ናቸው ማለት ነው። ከዛ በቀጣይነት የምንመለከተው እንግዲህ እንደ TBR Football ዘገባ ከሆነ ሊቨርፑል መልማዮቹን ወደ አንድ ተጫዋች እንዲከታተሉ ልኳል እየተባለ ነው። ይህ ተጫዋች እንግዲህ ሀቶ ነው። ሀቶ እንደሚታወቀው ከዚህ በፊት እንግዲህ ሊቨርፑል ከኢፕስዊች ጋር ባደረግነው ጨዋታ እንግዲህ ያንን ጨዋታ 4-1 በሆነ ውጤት በምናሸንፍበት ሰዓት እንግዲህ በሜዳው ተገኝቶ ጨዋታውን ተከታትሎ ነበር። ያንን ጨዋታ በእርግጥ የተከታተለው ራያን ግራቨንበርች ጋብዞት ነው የነበረውና ነገር ግን ከዛ በኋላ እንግዲህ ስሙ ከሊቨርፑል ጋር መያያዙ አላቆመም። ከዛ በፊትም ሲያያዝ ነበር። ከዛ በኋላም እንግዲህ መያያዙ አላቆመም እና አሁን ላይ እንግዲህ TBR እንደዘገበው ከሆነ ማለት ነው ሊቨርፑሎች መልማዮችን ልከዋል እሱን እንዲመለከቱ። የላኩበት ጊዜ ደግሞ አያክስ ከጋላታሳራይ ያደረገው የሻምፒዮንስ ሊግ ጨዋታ እንደዚሁም ደግሞ ከፌኖርድ ጋር ያደረጉትን ጨዋታ ላይ ነበር የተላኩትና በዛ ጨዋታ ላይ እንግዲህ የእሱን ሲከታተሉት ነበር። ዘንድሮ እንግዲህ ሀቶ ጥሩ የሚባል እንቅስቃሴን እያደረገ ነው ያለው። 33 ጨዋታዎችን አድርጎ 3 ጎልና 5 assist ማስመዝገብ ችሏልና ሁለቱም ቦታ ላይ መጫወት የሚችል ነው። በግራ የመሀል ተከላካይ ላይ እንደዚሁም ደግሞ የክንፍ ተከላካይ ላይ መጫወት የሚችል ተጫዋች ነውና ሊቨርፑሎች እንግዲህ ክረምት ላይ team ኡን በደንብ ለማጠናከር አስበዋልና ምናልባትም እንግዲህ የቨርጅል ቫንዳይክ ተተኪ ለማድረግም ወይም ደግሞ የሮበርትሰን ቦታ ላይ እንግዲህ ሮበርትሰንን እንዲተካ ከሚታሰቡ ተጫዋቾች መካከል አንዱ እሱ ነው። በተለይ ደግሞ የቨርጅል ቫንዳይክን ቦታ ሊተካ ይችላል ከተባሉት መካከል አንደኛው እርሱ ነው። ምክንያቱም እንግዲህ የግራ ክንፉ ላይ እንግዲህ እስካሁን ድረስ እየተባለ ያለው ኬርኬዝ ነው ያሉት እና ሁለቱም ምናልባትም ወደ ሊቨርፑል የሚመጡበት chance ሊኖር ይችላል። ዝውውርን ካነሳን አይቀር እንግዲህ ሊቨርፑል ሌላ ተጫዋች ላይም እንግዲህ ፍላጎት አላቸው እየተባለ ነው ያለው። ይህም ተጫዋች እንግዲህ የአርቢ ሌፕዚንጉ ተጫዋች የሆነው ጃቪ ሲሞንስ ነው። ይህ እንግዲህ የክንፍ ተጫዋች ነው እና ሊቨርፑሎች እሱን እየተከታተሉት ነው ያሉት ወይም ፍላጎት አላቸው እየተባለ ነው። በእርግጥ ሊቨርፑሎች ብቻ አይደሉም፣ ማንቸስተር ሲቲዎችም ማንቸስተር ዩናይትዶችም እሱ ላይ ፍላጎት አላቸው እየተባለ ነው እና ምናልባትም ክረምት ላይ እንግዲህ ከአርቢ ሌፕዚግ ወደ 50 ሚሊዮን ዩሮ የሚያቀርቡ ከሆነ እንግዲህ እሱን መውሰድ ይችላሉ እየተባለ ነው ያለው። ምናልባትም ሊቨርፑል ይፈልገዋል አይፈልገው የሚለውን ነገር የምንመለከት ይሆናል። ይህም እንግዲህ depend የሚያደርገው ምንድነው የሚለቅ ተጫዋች ካለ ነው። ምክንያቱም እንግዲህ በዚህ ሰዓት ራሱ ሊቨርፑል ስድስት የፊት ለፊት መስመር ተጫዋቾች አሏቸው። ኬዛን ጨምሮ ሞሐመድ ሳላህ፣ ጋክፖ፣ ዲያዝ፣ ኑኔዝ እና ጆታ አሉ። ምናልባትም ከነዚህ መካከል የሚለቅ ተጫዋች ካለ፣ በተለይ ደግሞ ክንፍ ላይ የሚጫወት ተጫዋች ሆኖ የሚለቅ ካለ ምናልባትም እሱን ሊመለከቱ የሚችልበት ሁኔታ ሊኖር ይችላል። በዛ ላይም ደግሞ ሌላኛው በዚህ ሰዓት እንግዲህ ድንቅ የሚባል እንቅስቃሴን እያደረገ ያለው ቤንዶክም ወደዚህ team ይመለሳል እና ምናልባት ከዚህ ውስጥ እንግዲህ ሊቨርፑል የሚለቀው ተጫዋች ካለ እነዚህ አይነት ተጫዋቾችን ሊመለከቱ ይችላሉ። ቤንዶክን ካነሳን አይቀር እንግዲህ ሊቨርፑሎች በሱ በጣም ደስተኛ ናቸው ነው እየተባለ ያለው። እንደሚታወቀው እንግዲህ በ January ዝውውር መስኮት ሁለት team ኦች ለእሱ 16 ሚሊዮን እና 15 ሚሊዮን አስቀምጠው ነበር እሱን ለመግዛት። ነገር ግን ሊቨርፑሎች ያንን ውድቅ አድርገውታል እና ሚድልስቦሮ እያሳየው ባለው አቋም እንግዲህ በሚድልስቦሮ በሚሰራው ነገር ሁላ እንግዲህ ሊቨርፑሎች ደስተኛ ናቸው እየተባለ ነው ያለው እና ምናልባትም እንግዲህ ከዚህ በኋላ በሊቨርፑል ቤት ረዥም ጊዜ ሊቆይ የሚችልበት ሁኔታ ሊኖር ይችላል። በተለይ ደግሞ በግራ መስመር ላይ እንግዲህ ትክክለኛ የግራ እግር ተጫዋች የለንም፣ በቀኝ ክንፍ ላይ ማለት ነው እና ለሳላህ ትክክለኛ ተተኪ የለም። ኬዛ ነው። ኬዛ በሁለቱም መስመር መጫወት ይችላል፣ በቀኝም በግራም መጫወት ይችላል። ነገር ግን እሱ በጣም ምቾት የሚሰማው ከግራ በኩል እየተነሳ ሲጫወት ነው እና ምናልባትም ቤንዶክን እዛ ቦታ ላይ permanently እሱን የመሐመድ ሳላ ተተኪ ለማድረግም የሚቻልበት ሁኔታ ሊኖር ይችላል። በተለይ ደግሞ ዘንድሮ በሚድልስቦሮ እያሳየው ባለው አቋም ማለት ነውና ሌላኛው ዝውውር ላይ የምናነሳው መጨረሻ ነጥብ ምንድን ነው? የቨርጂል ቫንዳይክ ነው። ሊቨርፑል እንግዲህ ከቶተንሃም ጋር ባደረጉት ጨዋታ ላይ 4-0 ባሸነፉበት ጨዋታ ላይ የእሱ ተወካዮች ወይም agent ኦች እንግዲህ ከሪቻርድ ሂው ጋር አጠገብ ተቀምጠው ታይተዋል እና እንደ ዘገባዎች ከሆነ እንግዲህ የዚህ የድርድሩ ነገር እንግዲህ በጥሩ ሁኔታ እየሄደ ነው ያለው ነው እየተባለ ያለውና ምናልባትም እሱ ፈርሟልም እየተባለ የሚወሩ ነገሮች አሉ በጭምጭምታ ደረጃ እና እስካሁን ድረስ የተረጋገጡ ነገር የለም። ነገር ግን የ agent ኦቹ እዛ ሜዳ ላይ መታየት ግን ጥሩ ዜና ነው እየተባለ ነው ያለው ለሊቨርፑልና በጥሩ ሁኔታም እየሄደ ነው ያለው ድርድሩ። ምናልባትም ቀድሞ የሚፈርመው እሱ ሊሆን ይችላልም ነው እየተባለ ያለውና እንግዲህ ከዚህ በኋላ የሚወጡ መረጃዎች ካለ ወደ እናንተ ቶሎ ማደርስ ይሆናል ማለት ነው። በመጨረሻ የምንመለከተው ደግሞ የሊቨርፑልን squad ይሆናል። በሻምፒየንስ ሊግ የሚጠቀመውን ቡድን ይሆናል ማለት ነው። እንደሚታወቀው በሻምፒየንስ ሊግ ሕግ መሰረት መጀመሪያ ላይ ወይም ደግሞ የመጀመሪያው season ላይ የምታስመዘግቡት ተጫዋቾች ይኖራሉ። እነዛ ተጫዋቾች ደግሞ የሚሆኑት ደግሞ ለምድብ ጨዋታዎች ብቻ ነው የሚሆኑት። ከዛ በኋላ ደግሞ ከምድብ ካለፋችሁ ማለት ነው ለቀጣይ ጨዋታዎች ደግሞ እንደ አዲስ ይመዘገባሉ ማለት ነው። በእርግጥ አዲስ ፈራሚዎች እስከ 3 እስከ 4 ተጫዋቾች ብቻ ነው ለመጀመሪያው ጨዋታ የምታስመዘግቡት የሚል ህግ አለ። እሱን እንተውና ብቻ ግን ከዚህ በኋላ ሊቨርፑል ለ16ቱ ጨዋታዎች ወይም ደግሞ 16 ውስጥ ለሚደረጉ ጨዋታዎች እና ከዛ በኋላ እያለፈ ለሚጫወታቸው ጨዋታዎች እንግዲህ አዲስ ተጫዋች መመዝገብ ችሏል ወይም squad ኣቸውንም ይፋ ማድረግ ችሏል። በዚህ መሀል እንግዲህ አዲስ ተጫዋች የተጨመረው ማን ነው? ሪዮ ንጉሆማ ብቻ ነው የተጨመረው። ሪዮ ንጉሆማም የተጨመረበት ምክንያት እንግዲህ በሱ ቦታ ላይ እንግዲህ ቲሞ ሂል የተባለ ተጫዋች ነበረ። እሱም ተጫዋች እንግዲህ ወደ ሆርጌት በቋሚ ዝውውር እንግዲህ መዘዋወሩ አይዘነጋም በዚህ January ና የእሱ መልቀቅ ተከትሎ እንግዲህ አንድ ክፍት ቦታ ተገኝቶለታል ለዚህ ወጣት ተጫዋች እና በዛ ምክንያትም እንግዲህ እሱ ላይ መጠቃለል ችሏል። በአጠቃላይ እንግዲህ የሊቨርፑል squad ስንመለከተው በረኛ ላይ አሊሰን፣ ኬለህርና ጃሮስ ናቸው ያሉት። ተከላካይ መስመር ላይ ደግሞ ቨርጅል ቫንዳይክ፣ ኮናቴ፣ ጎሜዝ፣ ናይሎ፣ ትሬንት አሌክሳንደር አርኖልድ፣ ሮበርትሰንና ሲሚካስ ናቸው። መሀል ተጫዋቾች ላይ ደግሞ ሶቦዝላይ፣ ማካሊስተር፣ ግራቨንበርች፣ ጆንስ፣ ኤንዶ፣ ሞርተንና ናዮኒ ናቸው። እንደዚሁም ደግሞ ፊት ለፊት መስመር ላይ ደግሞ ሳላ፣ ዲያዝ፣ ኑኔስ፣ ጆታ፣ ኬዛ እና አዲስ ደግሞ ሪዮ ንጉሆማ ይሆናሉ ማለት ነው። ከ21 ዓመት በታች ቡድን ላይ ደግሞ ዴቪስ፣ ኳንዛ፣ ብራድሊ፣ ኤሌትና ማኮኔል ተመዝግበዋል ማለት ነው። እንደሚታወቀው አንድ ህግ አላቸው። ሌላ ምን አይነት ህግ አላቸው መሰላችሁ? ለምሳሌ አሁን ሪዮ ንጉሆማ ገና 16 17 ዓመቱ ነውና ለምን ከ21 ዓመት በታች ቡድኑ ጋር አልተመዘገበም ለሚባለው ጥያቄ ማለት ነው።
ዩኤፋ ሻምፒዮንስ ሊግ ሕግ መሰረት ማለት ነው ቢያንስ አንድ ተጫዋች ከ21 ዓመት በታች ቡድን ወይም ደግሞ list B ላይ ማለት ነው። List A ማለት ዋናው ቡድን ነው። List B ደግሞ ከ21 ዓመት በታች የሚመዘገቡበት ነውና እዛ ላይ ለማስመዝገብ በ team ኡ ቢያንስ ያለመቆራረጥ 2 ዓመት መቆየት መቻል አለበት በ team ውስጥ ማለት ነው። በውሰትም ሳይወጣ ምንም ሳያደርግ 2 ዓመት በዛ team ውስጥ የሚቆይ ከሆነ ከ21 ዓመት በታች ቡድን ውስጥ ይመዘገባል ማለት ነው። አሁን ናዮኒ ራሱ ገና 17 ዓመቱ ነው። ነገር ግን ወደ ሊቨርፑል የፈረመው ገና አንድ ዓመቱ ነው። አምና ነበረ ከሌስተር ወደ ሊቨርፑል የፈረመውና ምናልባትም ለቀጣይ ዓመት እሱ አሁን ከ21 ዓመት በታች ቡድን ውስጥ የሚካተትበት ሁኔታ ይኖራል ማለት ነው፣ ወዴትም ካልሄደ ማለት ነው። ሪዮ ንጉሞሃ ደግሞ ገና አንድ ዓመት ራሱ አልሞላውም ከቼልሲ ከፈረመ እንግዲህ በጣም ቅርብ ጊዜ ሆነ፣ ዓመት ራሱ አልሞላውም እና ምናልባትም አሁን ላይ ዘንድሮ ከ21 ዓመት በታች ቡድን ውስጥ አይመዘገብም። በቋሚ ቡድን ውስጥ ነው የሚመዘገበው። ቀጣይ ዓመትም እንደዚሁ በቋሚ ቡድን ውስጥ ነው የሚመዘገበውና ከዛ በኋላ የዛሬ 2 ዓመት አሁን ለ2026 27 ግን ከ21 ዓመት በታች ቡድን ውስጥ ወይም ደግሞ list B ላይ ሊመዘገብ የሚችልበት ሁኔታ አለ። ስለዚህ 2 ዓመት አንድ ወጣት ተጫዋች ከ21 ዓመት በታች ከሆነ 2 ዓመት ቢያንስ በሊቨርፑል ውስጥ መቆየት መቻል አለበት። እሱም 21 ዓመት በታች መሆንም ሲችል ነው። አሁን እነ ሞርተን አሁን 22 ዓመቱ ነው። ስለዚህ ወደ ዋናው ቡድን ውስጥ ነው የሚመዘገቡት። እነ ማኮኔል፣ ኤሊየት፣ ብራድሊ፣ ኳንዛን ከተመለከትናቸው ግን በሊቨርፑል ቤት ውስጥ በጣም ቆይታ አድርጓል። ቢያንስ 2 ዓመትና ከዛ በላይ መቆየት ችሏል። 2 ዓመት ከቆየህ ደግሞ እናም ደግሞ ከ21 ዓመት እድሜ በታች ከሆንክ ማለት ነው እና እንደዚህ list B ላይ መመዝገብ ትችላለህ ማለት ነው። ለዚህም ነው ሪዮ ንጉሞሃ እንግዲህ ከዋናው ቡድን ጋር የተመዘገበው ማለት ነው። ከዚህ በኋላም እንግዲህ በሚደረጉ ጨዋታዎች ላይ ልንመለከተው የምንችልበት ሁኔታ ይኖራል ማለት ነው። ነገር ግን በነገው ጨዋታ፣ በነገ ምሽት ላይ በሚደረገው የኤፍኤ ካፕ ጨዋታ ላይ ግን በእርግጠኝነት ትንሽ ደቂቆችን ማግኘቱ የማይቀር ይሆናል ተብሎ ነው የሚጠበቀው እና ለዛሬ ያስኩላችሁ መረጃ ይህን ይመስላል። በአጠቃላይ በዚህ በያስኩላችሁ ጉዳዮች ላይ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁን። ጥያቄም ካላችሁ እዛው comment section ላይ አሳውቁን። ከዛ ለጥያቄያችሁ እንግዲህ መልስ ይዘን የምንመጣ ይሆናል ማለት ነው። ለዛሬ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቻው።